ሰላም ጤና ይስጥልን። ከቻናል ዋን የሰዓቱ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ወይንሸት ዘውዴ ነኝ። ታላቁ የኢትዮጵያ ህዳሴ ግድብ ከኃይል ማመንጫነት ባለፈ ለአፍሪካ በራስ የመተማመንና የቁርጠኝነት ምልክት መሆኑን የፍሎሪዳ ዩኒቨርሲቲ የዓለም አቀፍ ልማትና ፖሊሲ ማዕከል ተመራማሪ ዶክተር ደረጀ ተሰማ ተናግረዋል። ግድቡ አፍሪካውያን በራሳቸው የገንዘብ አቅም ለውጥ ለማምጣት እንደሚችሉ ያረጋገጠ ነው ብለዋል። አማሩ ገብሩ ተጨማሪ አለው።
ታላቁ የኢትዮጵያ ህዳሴ ግድብ ከኃይል ማመንጫነት ባለፈ ለአፍሪካ በራስ የመተማመንና የቁርጠኝነት ምልክት መሆኑን የፍሎሪዳ ዩኒቨርሲቲ የዓለም አቀፍ ልማትና ፖሊሲ ማዕከል ተመራማሪ የሆኑት ዶክተር ደረጀ ተሰማ ገለጹ። ግድቡ በራስ አቅም ተገንብቶ መጠናቀቁ አፍሪካውያን በራሳቸው የገንዘብ አቅም ለውጥ ማምጣት እንደሚችሉ ያረጋገጠ ነው ብለዋል። ይህ ለዓለም ትልቅ መልእክት ያስተላልፋል ያሉት ዶክተር ደረጀ ፕሮጀክቱ የአፍሪካ ልማት በውጭ የካፒታል ወይም በቅድመ ሁኔታ እርዳታ ላይ የተመሰረተ መሆን አለበት የሚለውን ትርክት የተፈታተነ መሆኑን አስረድተዋል። በተጨማሪም ግድቡ አፍሪካ የራሷን ጉዳዮች የመምራት አቅሟ እያደገ መምጣቱን ያሳያል ብለዋል። የአፍሪካ ህብረት በኢትዮጵያ፣ ሱዳንና ግብጽ መካከል የተካሄደውን ድርድር መምራቱም አህጉራዊ ተቋማት በጋራ ሀብት ላይ የሚነሱ ውስብስብ አለመግባባቶችን የመፍታት አቅም እንዳላቸው አንድ ማሳያ መሆኑን አመላክተዋል። ዶክተር ደረጀ አያይዘውም ታላቁ የኢትዮጵያ ህዳሴ ግድብ አፍሪካ በፋይናንስ ወደፊት ራሷን ለመገንባት ያላትን ቁርጠኝነት የሚያሳይ ጠንካራ መገለጫ መሆኑን ገልጸዋል ሲል የኢትዮጵያ ፕሬስ ድርጅት ዘገባ ያመላክታል።
በህዳሴ ግድብ ሰው ሰራሽ ሐይቅ ንጋት ሐይቅ ላይ አዳዲስ መርከቦች ወደ ስራ እንደሚገቡ የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። ጸጋነሽ ተሰማ ዝርዝር አላት።
የትራንስፖርትና ሎጂስቲክስ ሚኒስትር አለሙ ሲሜ እንደገለጹት ንጋት ሐይቅ በኢትዮጵያ ትልቁ ሐይቅ መሆኑና ይህን የውሃ አካል ለትራንስፖርትና ለሌሎች ጥቅሞች ለማዋል እየተሰራ ነው ብለዋል። በዚህም በሐይቁ አዳዲስ መርከቦችን ወደ ስራ ለማስገባት እየተሰራ መሆኑን ጠቅሰው የመርከብ መሰረተ ልማቶችም እየተገነቡ እንደሚገኙ ተናግረዋል። መርከቦቹም ለተለያዩ ጥቅሞች የሚውሉ ናቸው ያሉት ሚኒስትሩ ለህብረተሰቡ ትራንስፖርት፣ አሳ ለማጥመድ እንዲሁም ለቱሪስቶች መዝናኛ የሚውሉ መሆናቸውን ጠቅሰዋል። የመርከብና ጀልባ ማረፊያ ግንባታው በመንግስት እየተሰራ መሆኑን ገልጸው በዚህ ስራ ላይ የግሉ ሴክተርም እንዲሳተፍ እንቅስቃሴዎች እየተደረጉ መሆኑን አመላክተዋል። ለህዳሴ ግድቡ የግንባታ ስራ ተብሎ የተሰራ አነስተኛ የአየር ማረፊያ መኖሩን አያይዘው የተናገሩት ሚኒስትሩ ከውሃ ትራንስፖርቱ በተጨማሪ አየር ማረፊያው መደበኛ አገልግሎት እንዲሰጥ ለማድረግ መታሰቡ አንስተዋል። ይህም ግድቡ የኤሌክትሪክ ኃይል ብቻ ሳይሆን በቱሪዝም፣ በአሳ እርባታ እንዲሁም በትራንስፖርት አንድ የኢትዮጵያ ኢኮኖሚ ማዕከል እንዲሆን ያደርገዋል ብለዋል። መረጃውን ያገኘነው ከኢትዮጵያ ፕሬስ ድርጅት ነው።
የኢትዮጵያ መንግስትና የአፍሪካ ህብረት በጋራ ያዘጋጁት 20 ሺህ ተሳታፊዎች የሚገኙበት ዓለም አቀፍ የአየር ንብረት ለውጥ ጉባኤ በመጪው ሰኞ እንደሚጀመር ተገልጿል። ኤፍራታ ጥላውን ተጨማሪ አላት።
ጉባኤው የኢትዮጵያ መንግስትና የአፍሪካ ህብረት በጋራ ያዘጋጁት ሲሆን ዓለም አቀፍ የአየር ንብረት ለውጥ መፍትሄዎችን ማፋጠንና የአፍሪካን አረንጓዴ ልማት በፋይናንስ መደገፍ የጉባኤው መሪ ሀሳብ ነው። አፍሪካ ለአየር ብክለት የምታበረክተው አስተዋጽኦ ከ4% ያነሰ ቢሆንም የአየር ንብረት ለውጥ ክፉኛ እየጎዳት ይገኛል። በአህጉሪቱ በአየር ንብረት ለውጥ ሳቢያ የግብርና ምርታማነትን እንደ አውሮፓውያን አቆጣጠር በ1960ዎቹ ወዲህ በ34% ቅናሽ ማሳየቱን የፕላንና ልማት ሚኒስቴር መረጃ ያመላክታል። በየዓመቱ እስከ 500 ሺህ ሄክታር ደን የሚመነጠር ሲሆን ይህም በረሃማነትን እያስፋፋ ጉዳቱንም ውስብስብ እያደረገ መጥቷል ነው የተባለው። የተራዘመ ድርቅ፣ የአንበጣና መጤ ተምቾች፣ የሰብል በሽታ፣ ጎርፍና መሰል አደጋዎች አፍሪካ የምግብ ዋስትናዋን እንድታረጋግጥ አድርገዋታል ተብሏል። ዓለም አቀፍ የአየር ንብረት መፍትሄዎች ማፋጠን የአፍሪካን አረንጓዴ ልማት በፋይናንስ መደገፍ በሚል በአዲስ አበባ የሚካሄደው ሁለተኛው የአፍሪካ የአየር ንብረት ጉባኤ ለእነዚህ ችግሮች መፍትሄ ማግኘት ላይ ትኩረት ያደርጋል። የፕላንና ልማት ሚኒስቴር የጉባኤው ዝግጅት በማስመልከት ለጋዜጠኞች ባዘጋጀው የግንዛቤ መፍጠሪያ ስልጠና ላይ እንደተገለጸው በጉባኤው ለአየር ንብረት ለውጥ ችግሮች አፍሪካዊ መፍትሄዎች ላይ ትኩረት ያደርጋል። ኢትዮጵያ እያከናወነች ያለችው የአረንጓዴ አሻራ መርሃ ግብርና የታዳሽ ኃይል ልማቶች፣ በኬንያ በስፋት እየተሰራበት ያለው የታዳሽ ኃይል ልማት ተሞክሮች ይቀርባሉ። በዲሞክራቲክ ሪፐብሊክ ኮንጎ የሚገኘውና በዓለም ሁለተኛው ጥቅጥቅ ደን መገኛ የሆነው የኮንጎ ቤዚን ለመጠበቅ እየተሰሩ ያሉ ስራዎች እንዲሁም በሳህል በረሃ እየተተገበረ የሚገኘውና 100 ሚሊዮን ሄክታር ደንን እንደገና የመመለስ ስራዎችም አፍሪካ በጉባኤው የምታቀርባቸው አፍሪካዊ መፍትሄዎች ናቸው ተብለዋል። በሌላ በኩል አፍሪካን ጨምሮ ታዳጊ ሀገራት የአየር ንብረት ለውጥን ለመከላከል እያደረጉ ላለው ስራ የፋይናንስ ድጋፍ የመጠየቅና በአንድ ድምፅ አፍሪካዊ ጥሪ የሚቀርብበት ጉባኤ መሆኑ ሲጠበቅ፣ ሀገራት የፋይናንስ ችግሮቻቸውን ለማቃለል የሚያስችል የመፍትሄ ሀሳብ ያቀርባሉ ተብሎ ይጠበቃል። አፍሪካ በ2030 የአየር ንብረት ለውጥን ለመከላከል ለሚሰራው ስራ የሚያስፈልጋት ገንዘብ 3 ትሪሊዮን ዶላር እንደሆነ የተገለጸ ሲሆን እስካሁን የተገኘው ግን 30 ቢሊዮን ዶላር ወይም የእቅዱን 20% ብቻ ነው። የፕላንና ልማት ሚኒስትር ዴኤታው ስዩም መኮንን አፍሪካ የአየር ንብረት ለውጥን ገፈት ቀማሽና የገንዘብ ጠያቂ ብቻ ሳይሆን የመፍትሄ ምንጭ የሆነች አህጉር መሆኗን የሚታይበት እንደሆነ ተነግሯል። አፍሪካውያን ከዚህ ቀደም ከባቢ አየር በካይ ሀገራትን ገንዘብ በቀጥታ ከመጠየቅ ይልቅ አፍሪካዊ መፍትሄዎችን በማጉላት የትብብር መንፈስን ከፍ ማድረግና እነዚህን ስራዎች በሚደግፉ ዙሪያ ጫና ለማሳደር ነው ተብሏል። ከጉባኤው በኋላ የአየር ንብረት ለውጥን የተመለከተ የአዲስ አበባ ድንጋጌ ይፋ እንደሚደረግና ለተፈጻሚነቱ በትኩረት እንደሚሰራ አመላክተዋል። እስከ 23 ሺህ ተሳታፊ እንደሚታደምበት በሚጠበቀው ጉባኤ እስካሁን ባለው መረጃ መሰረት መሪዎችን ሳይጨምር 21,600 በጉባኤው ላይ ለመሳተፍ መመዝገባቸውን ነው የጠቆሙት። በጉባኤው ላይ የአፍሪካ ሀገራት መሪዎች፣ የዓለም አቀፍ ተቋማት ከፍተኛ አመራሮችና ሌሎች ባለድርሻ አካላት እንደሚሳተፉም አመላክተዋል። ጉባኤው ኢትዮጵያ በቀጣይ ሌሎች ዓለም አቀፍ ሁነቶችን ለማስተናገድ መሰረት እንደሚጥልም ተናግረዋል።
በ2018 ዓመተ ምህረት የመንግስት ባለበጀት መስሪያ ቤቶች አማራጭ የዲጂታል ክፍያ ስርዓቶችን ወጥነት ባለው መልኩ መተግበር እንደሚጀምሩ ተገልጿል። ዲጂታል ኢትዮጵያን እውን ለማድረግ የመንግስት ተቋማት አሰራራቸውን በዲጂታል ዘዴዎች ማዘመን አለባቸውም ተብሏል። አማሩ ገብሩ።
በ2018 ዓመተ ምህረት የመንግስት ባለበጀት መስሪያ ቤቶች አማራጭ የዲጂታል ክፍያ ስርዓቶችን ወጥነት ባለው መልኩ መተግበር እንደሚጀምሩ ተገለጸ። የገንዘብ ሚኒስቴር ለመንግስት ባለበጀት መስሪያ ቤቶች የፋይናንስ ኃላፊዎች የዲጂታል ክፍያ አማራጮችን በተመለከተ በወጡ መመሪያዎችና አሰራሮች ላይ የግንዛቤ ማስጨበጫ የውይይት መድረክ አካሂዷል። በውይይቱ የዲጂታል ኢትዮጵያን እውን ለማድረግ የመንግስት ተቋማት አሰራራቸውን በዲጂታል ዘዴዎች ማዘመን አለባቸው ተብሏል። በገንዘብ ሚኒስቴር የትሬዠሪና የመንግስት ሂሳብ መምሪያ ኃላፊ ነጠሩ ወንደሰን በወቅቱ የፌዴራል መንግስት የኤሌክትሮኒክ ክፍያ አፈጻጸም መመሪያ ቁጥር 71/2003 እንዲሁም የፌዴራል መስሪያ ቤቶች ፍቃድ ከተሰጣቸው አገልግሎት ሰጪዎች ክፍያ መፈጸም የሚችሉበትን የአፈጻጸም መመሪያ አስመልክቶ ገለጻ አድርገዋል። በዚህ ወቅት የኢትዮጵያ ዲጂታል ትራንስፎርሜሽን አጀንዳ ለማሳካት የመንግስት ባለበጀት መስሪያ ቤቶች የሚፈጽሟቸውን ክፍያዎች በዲጂታል አማራጮች ማድረግ አለባቸው ተብሏል። የገንዘብ ሚኒስቴር ይህን ማፋጠን የሚችሉ መመሪያዎችን አዘጋጅቶ ወደ ስራ መግባቱንም አስረድተዋል። በዚህም አብዛኛዎቹ የመንግስት ባለበጀት መስሪያ ቤቶች ጥቃቅን ክፍያዎችን ጨምሮ በዲጂታል አማራጮች እየፈጸሙ መሆኑን ጠቅሰው፣ ይሁን እንጂ ከግንዛቤ እጥረትና በሌሎች ምክንያቶች አፈጻጸሙ ላይ ወጥነት እንደሚጎድለው ተናግረዋል። ከ2018 ዓ.ም ጀምሮ ሁሉም የመንግስት ባለበጀት መስሪያ ቤቶች ክፍያቸውን ወጥነት ባለው መልኩ በዲጂታል አማራጮች እንዲፈጽሙ በወጡ ሕጎችና አሰራሮች ላይ የግንዛቤ ማስጨበጫ መድረክ ማዘጋጀት ማስፈለጉንም አንስተዋል ሲል ኢዜአ በዘገባው ላይ ያመላክታል።
እድሜያቸው በገፉ ሰዎች ላይ የሚከሰቱ የነበሩት ህመሞች በአሁኑ ወቅት በወጣቶች ላይ በስፋት እየተስተዋሉ እንደሆነ የጤና ባለሙያዎች ገልጸዋል። ማህሌት ደመላሽ ተጨማሪ ይዛበታለች።
የወገብና የጨጓራ ህመም ችግር በዋነኝነት ከእድሜ መግፋት ጋር ተያይዘው ይከሰቱ የነበሩ ቢሆንም በአሁኑ ወቅት በወጣቶች ላይ በስፋት እየተስተዋሉ ነው። የጤና ባለሙያዎች ይህንን ታዝበው ይሆን?
አሁን አሁን ላይ ጥናቶች የሚያሳዩን፣ የሀገር ውስጥ ጥናቶችም አሉ፣ ከዓለም አቀፋዊ የሆኑ ጥናቶችም አሉ። ዋና የምንወስደው data ደግሞ የዓለም ጤና ድርጅት ቁጥሮችን ነው። ስለዚህ ወጣት ላይ የወገብ ህመምም የጨጓራ ህመምም እየጨመረ ነው። አጠቃላይ ብናየው በወጣቶች ላይ የወገብ ህመም የመከሰት እድሉ ወደ 2/3 ወይም ወደ 60 እስከ 70% አካባቢ ይሆናል። የጨጓራ ህመም ደግሞ ከ10 እስከ 25% አካባቢ ይደርሳል አሁን ባለው ቁጥራዊ መረጃዎች።
ለመሆኑ የወገብና የጨጓራ ህመም ችግር በሕክምና ባለሙያዎች ዘንድ ምን ይባላሉ?
የወገብ ህመም ማለት lower back pain ወይም low back pain የምንለው ነው። ይህንንም ቦታ በሰውነታችን የጎን አጥንቶች አሉ። ከመጨረሻው የጎን አጥንታችን እስከ ዳሌያችን ያለውን ቦታ ወገብ ይባላል። እዛ አካባቢ ህመም ስሜት ሲኖር lower back pain ወይም low back pain እንለዋለን። የጨጓራ ህመም ስሜት የምንለው ወደ ሕክምና ስንመጣ dyspepsia ነው አጠቃላይ ስሙ። ይህንንም ደረት አካባቢ የማቃጠል ስሜት፣ ሆድ መንፋት ስሜት፣ ማስገሳት፣ ምግብ ቶሎ ያለመፈጨት ወይም ደግሞ ተደጋጋሚ ማስገሳት ስሜቶች እንደ አጠቃላይ የጨጓራ ህመም ይባላሉ።
እነዚህ ቀደም ሲል እድሜያቸው ከፍ ባለ ሰዎች ላይ ይከሰቱ የነበሩ ህመሞች በአሁኑ ሰዓት በወጣቶች ላይ በብዛት እየተከሰቱ ይገኛሉ። ለዚህ እንደ ምክንያትነት ምን ምን ጉዳዮች ይነሳሉ?
ዋናው የአኗኗር ዘይቤ ነው። የአኗኗር ዘይቤ ወይም ደግሞ lifestyle ስንል እንቅስቃሴ የተገደበ አኗኗር ወይም sedentary life እንለዋለን በሕክምና። ዋናው አሁን ላይ ላሉ የወገብ ህመም ቁጥር መጨመር ዋናው ምክንያት ነው። ከዛ በመቀጠል የሰውነት ውፍረት መጨመር ነው። ይህንንም ከመጀመሪያ ምክንያት ጋር የሚገናኝ ምክንያት ነው። Sedentary ወይም እንቅስቃሴ የተገደበ የአኗኗር ዘይቤ ሲኖር የሰውነት ውፍረት ይመጣል። ይህንንም የሰውነት ውፍረት በቀጥታ ወገባችን ላይ የሚኖረውን ጫና ስለሚጨምር የወገብ ህመም ያስከትላል። ወደ ጨጓራ ህመም ስንመጣ እሱንም ተመሳሳይ ወጣቶች ላይ በብዛት ቁጥሩ እየጨመረ ነው። ለዚህ እንደ ዋና አጋላጭ የሚታየው ነገር የምንመገበው ምግብ ነው። ከመጨናነቅ ጋር የተያያዘ ሊሆን ይችላል። ሰዎች አሁን ላይ ቤት ውስጥ የሚዘጋጁ ወይም ደግሞ organic የሆነ ምግብ የመመገብ ነገሮችን እየቀነሱ ናቸው። ይህንንም በቀላሉ በስሎ መንገድ ላይ የሚሸጡ ምግቦች ሊሆን ይችላል፣ የታሸጉ ምግቦች መመገብ ስላለ እነዚህ ምግቦች ደግሞ በቀላሉ የሚፈጩ አይደሉም። እነዚህ ምግቦች ይህንንም ለጨጓራ ህመም ያጋልጣል። ከሱ ተጨማሪ አሁን ወጣቶች ላይ በስራ ምክንያት ሊሆን ይችላል፣ በትምህርት ምክንያት ሊሆን ይችላል፣ መጨናነቅ አለ። ይህንን መጨናነቅ በቀጥታ የጨጓራ ህመም ስሜትን ሊያመጣ ይችላል ወይም ደግሞ ጨጓራ ህመም ላለው ሰው ሊያባብስበት ይችላል።
ህመሞቹ ከመከሰታቸው በፊትና ከተከሰቱ በኋላ ሰዎች በምን አይነት መልኩ ጤናቸውን መመለስና የአኗኗር ዘይቤያቸውን ማስተካከል ይችላሉ?
እንቅስቃሴዎችን ማድረግ በትምህርት ምክንያት ወይም በስራ ምክንያት ሊሆን ይችላል። አንድ ሰው ለብዙ ሰዓት መቀመጥ ሊኖርበት ይችላል። በዚህም በመሀል በመሀል በ40 ደቂቃ፣ በ30 ደቂቃ ተነስቶ stretch ማድረግ፣ ሰውነት ማንቀሳቀስ፣ exercise ማድረግ ወይም የሰውነት ብቃት እንቅስቃሴ ማድረግ፣ አላስፈላጊ የሰውነት ክብደት መጨመርን ማስወገድ። ጨጓራ ህመም ስንመጣ በዋናነት የምንበላውን ምግቦችን መምረጥ ነው። በቀላሉ የማይፈጩ ምግቦች መቀነስ ነው። ቅባት ያላቸው ምግቦች እና የሚከብዱ ምግቦችን መቀነስ ነው። ሌላ ተጨማሪ እንደ አጋላጭ ያልጠቀስነው ነገር ለጨጓራ ህመም ግን አጋላጭ የሆነ አመጋገብ ላይ በብዛት stimulant ወይም እንደ ቡና እና ሻይ አዘውትሮ መጠቀም ለጨጓራ ያጋልጣል። ስለዚህ የጨጓራ ስሜት ያላቸው ሰዎች ላይ እነዚህ ሻይ እና ቡና መቀነስ ይመከራል። እግር መደንዘዝ፣ እግር መስነፍ፣ ሽንት ሰገራ ላይ መቆጣጠር ችግር ካለ፣ ወገብ አካባቢ እብጠት ካለ ወይም አደጋ ተከትሎ የሚመጣ የወገብ ህመም ከሆነ ሕክምና መሄድና ምርመራዎችን ማድረግ፣ ሕክምና ማድረግ ያስፈልጋል።
የኢትዮጵያ ልዑክ የተሳተፈበት አህጉራዊ ነፃ የንግድ ቀጠና ንግድ የማስፋፋት ኤክስፖ በአልጄሪያ በመካሄድ ላይ ነው። የአዲስ እድሎች መግቢያ በሚል መሪ ቃል በተዘጋጀው የንግድ አውደ ርዕይ ከ140 ሀገሮች የተውጣጡ ልዑካንና ከ2000 በላይ ኩባንያዎች እየተሳተፉበት ነው። ሄሮዳይት ንጉሴ ተጨማሪ አላት።
የአፍሪካ ኤክስፖርት ኢምፖርት ባንክ ከአፍሪካ ህብረት ኮሚሽን ጋር በመተባበር በአልጄሪያ አልጀርስ በሚካሄደውና ከነሐሴ 29 እስከ ጳጉሜ 5 በሚቆየው አራተኛው ውስጣዊ የአፍሪካ የንግድ ትርኢት ላይ የኢትዮጵያ ልዑክ ቡድን በመሳተፍ ላይ ይገኛል። የአዲስ እድሎች መግቢያ በሚል መሪ ቃል በተዘጋጀው የንግድ አውደ ርዕይ ላይ ከ140 ሀገሮች የተውጣጡ ልዑካንና ከ2000 በላይ ኩባንያዎች የሚሳተፉበት እንደሆነ ተነግሯል። ከ16 ዋና ዋና የኢትዮጵያ ኩባንያዎች የተውጣጡ ከ45 በላይ ተወካዮችን ያቀፈው የልዑካን ቡድኑ በዋና ዋና የኤክስፖርት ዘርፎች በቡና፣ በጨርቃጨርቅ፣ በግብርና ማቀነባበሪያ፣ በስጋ፣ በጥራጥሬ፣ በቅባት እህሎችና በቅመማ ቅመም ምርቶችን እያሳየ ነው። ይህ መድረክ 44 ቢሊዮን ዶላር የንግድና የኢንቨስትመንት ስምምነቶችን እንደሚያመነጭ ይጠበቃል። ይህም ለጠንካራ የንግድ ትስስር አጋርነትና ለአህጉሪቱ ኢኮኖሚያዊ እድገት እድሎችን ይፈጥራል ተብሏል። በመክፈቻ ስነ ስርዓቱ ላይ ናይጄሪያ አምስተኛውን ውስጣዊ የአፍሪካ የንግድ ትርኢት ከ2 ዓመት በኋላ እንደምታስተናግድና የአፍሪካ አህጉራዊ ነጻ የንግድ ተቋም በዚምባብዌ ቋሚ ዋና መስሪያ ቤት እንደሚያቋቁም ተነግሯል።
የደቡብ አፍሪካ አምባሳደር ኢኖን ሲቫ ሉሲ ኢትዮጵያ በደቡብ አፍሪካ ውስጥ አለች ሲሉ ተናገሩ። አምባሳደሯ ይህን ያሉት ከሪፖርተራችን ሄሮዳይት ንጉሴ ጋር በነበራቸው ቆይታ ነው።
ከአፍሪካዊነታችን፣ ከመልካችን፣ አንድን አህጉር ከመጋራታችን ባሻገር አፍሪካውያን በባህል፣ በወግና ባለባበሳችን መመሳሰላችን ይስተዋላል። ኩሪፍቱ ሪዞርት አፍሪካን ቪሌጅ የደቡብ አፍሪካን ባህል የሚዳስሰውን ቪላ ባስመረቀበት ወቅትም የታዘብነው ይህንን ነው። በእልልታ ስሜትን ከመግለጽ እስከ ገበጣ ጨዋታ፣ ከቅል በእጅ እስከተሰራ ሰፌድ፣ ከሳጠራና ከቆዳ ከተሰሩ ወንበሮች፣ ባህላዊ አልባሳትና ጌጦችን እስከ መጋራት ድረስ የደቡብ አፍሪካ ባህል ከኢትዮጵያ ጋር ያላቸውን ዝምድና አስተውለናል። በዕለቱም በኢትዮጵያ የደቡብ አፍሪካ አምባሳደር የሆኑትን አምባሳደር ኢኖንሴ ባሉሲን ስለ ሁለቱ ሀገራት ባህላዊ መመሳሰልና ቁርኝት ጠይቀናል።
We have quite a number of Ethiopians in South Africa.
በደቡብ አፍሪካ ውስጥ ብዙ ኢትዮጵያውያን ይኖራሉ። በኢትዮጵያም እንደዛው። ተመሳሳይነታችን የሚጀምረው አፍሪካዊነታችን ላይ ነው። አሁን ከላይ የለበስኩት የሼንዳ ጎሳ ባህላዊ ልብስ ነው። ነገር ግን በኢትዮጵያ አማራ ክልል እናቶች የሚደርቡት መሆኑን ነገሩኝ።
Similar to one of the attires worn by women from Amhara.
አምባሳደሯ አክለውም በቀጣይ ወር የኢትዮጵያ የባህል ቡድን ወደ ደቡብ አፍሪካ ሄዶ እንደሚጎበኝና የባህል ልውውጡንም እንደሚያሳድግ ገልጸውልናል።
In the next coming month, we will see
በቀጣይ ወር የኢትዮጵያ የባህል ቡድን ወደ ደቡብ አፍሪካ መጥቶ የደቡብ አፍሪካን ባህል ይጎበኛል። ኢትዮጵያ በደቡብ አፍሪካ ውስጥ አለች።
Ethiopia. But Ethiopians already are embraced in South Africa.
የኢትዮጵያ የባህል ልዑካን ቡድን በብራዚል የተለያዩ ከተሞች ከመስከረም 19 እስከ መስከረም 24 ቀን 2018 ዓ.ም የበዓል ትዕይንት ያቀርባሉ። አናውል ተስፋ ዝርዝሩን እንደሚከተለው ያቀርበዋል።
በብራዚል የኢትዮጵያ አምባሳደር ልዑል ሰገድ ታደሰ ከብራዚል የባህል ሚኒስትር ማርጋሬት ሜኔዝ ጋር በብራዚል ውይይት አድርገዋል። ውይይቱ ሁለቱ ሀገራት የባህልና የሕዝብ ለሕዝብ ትብብርን ማጠናከር በሚቻልበት ሁኔታ ላይ ያተኮረ ሲሆን፣ አምባሳደር ልዑል ሰገድ ኢትዮጵያና ብራዚል ለ75 ዓመታት የዲፕሎማሲ ግንኙነት እንዳላቸው ጠቅሰው በባህል ዘርፍ ያላቸውን ትብብር ለማጠናከር እየተሰራ እንደሚገኝ አመልክተዋል። የብራዚል የባህል ሚኒስትር ማርጋሬት ሜኔዝ በበኩላቸው የሁለቱ ሀገራት ግንኙነት በባህልና በታሪክ የተሳሰረ መሆኑን ገልጸው ኢትዮጵያም የዓለም የነጻነት ተምሳሌትና የአይበገሬነት ምልክት መሆኗን ጠቅሰዋል። ይህም በብራዚል ታሪክ ላይ በጎ ተጽዕኖ ማሳረፉን ጠቅሰው የሀገሪቱ የባህል ግንኙነትን ማጠናከር አስፈላጊ መሆኑን አንስተዋል። የባህል ልዑካን ቡድኑ በብራዚል ለሚያደርገው የባህል ትዕይንት መንግስታቸው አስፈላጊውን ድጋፍ እንደሚያደርግ አረጋግጠዋል። እንዲሁም በተጨማሪም የኢትዮጵያ የባህል ቡድን በቀጣይ ወር ወደ ደቡብ አፍሪካ እንደሚሄድ ተሰምቷል።
እየተከታተላችሁ ያላችሁ ቻናል ዋን ነው። ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጭ ወዳገኘናቸው መረጃዎቻችን እናልፋለን። የአሜሪካ ፍርድ ቤት ፕሬዝዳንት ትራምፕ 4 ቢሊዮን ዶላር የውጭ እርዳታ ለማቋረጥ ያወጡትን እቅድ አግዷል። የአሜሪካ ፌዴራል ዳኛ የዶናልድ ትራምፕ አስተዳደር በኮንግረስ የተመደበውን በቢሊዮን የሚቆጠር የውጭ እርዳታ በራሱ ፍላጎት ማገድ እንደማይችል ነው የወሰነው። ከፌስቡክ መስራች ማርክ ዙከርበርግ ጋር ተመሳሳይ ስም ያለው የአሜሪካ የሕግ ባለሙያ የታዋቂ ሰው ስም ያለ አግባብ በመጠቀም በሚል ኩባንያው ማህበራዊ ሚዲያውን ከመጠቀም ስላገደው ፌስቡክን ከሷል። ሊዲያ ዝናቡ ተጨማሪ አላት።
ከፌስቡክ ኩባንያ ባለቤት ጋር ስሙ የተመሳሰለው ማርክ ዙከርበርግ የተሰኘው የህግ ባለሙያ ሜታ ኩባንያ ላይ የክስ ፋይል ከፍቷል። ዘገባው እንደሚያመላክተውም ይህ የማህበራዊ ሚዲያ መድረክ ላለፉት 8 ዓመታት የዚህን የህግ ባለሙያ የፌስቡክ መለያ ለአምስት ጊዜ ያህል በስህተት አግዶበታል። የሌላን ሰው ማንነት ወይም የተጽዕኖ ፈጣሪን ሰው ማንነት እንደ ራስ አድርጎ መጠቀም በሚል ምክንያት እንደታገደ ጠበቃው ይገልጻል። የህግ ባለሙያው እንደተናገረው ከሆነ ይህ እግድ በሺዎች የሚቆጠሩ በተለይም 11,000 ዶላር በመለያው ገብቶ መጠቀም ባልቻለበት ወቅት ለማስታወቂያ እየከፈለ ለኪሳራ ዳርጎታል። የራሱ ትክክለኛ ማንነት መሆኑንም ለማረጋገጥ ህጋዊ መረጃዎችን እንደ ፎቶ፣ መታወቂያ፣ የዱቤ ካርድ ወይም credit card በማካተት ልኳል። በቅርቡ ግንቦት ወር ላይ መለያው የተዘጋበት ቢሆንም ጉዳዩን ወደ ፍርድ ቤት ከወሰደው በኋላ ግን መለያው ተመልሶለታል። ሜታ የተሰኘውም ኩባንያ ለተፈጠረው ስህተት እውቅና በመስጠት ይቅርታ ጠይቋል። ከዚህ በኋላም እንደዚህ አይነት ስህተቶች እንዳይፈጠሩ ለማድረግም እየሰራ እንደሆነ አያይዘው ገልጿል። ይህ ጠበቃ የተጽዕኖ ፈጣሪ ሰዎች ስም ጋር ውዝግብ ለማስቆም የሚረዳ website እያዳበረ መሆኑን የቢቢሲ ዘገባ ያመላክታል።
የህንድ ሐኪሞች የ20 ቀናት እድሜ ካላት ጨቅላ ሆድ ውስጥ ያደጉ ሁለት ጥገኛ መንታ ጽንሶችን በተሳካ ሁኔታ አስወግደዋል።
በጽንስ ውስጥ ሌላ ጽንስ የሚፈጠርበት የሕክምና ሁኔታ እጅጉን ያልተለመደ ሲሆን ከዚህ ጋር በተያያዘ እስካሁን በዓለም ዙሪያ የተመዘገቡት ከ200 ያነሱ ናቸው። ከነዚህ ውስጥም በጣት የሚቆጠሩት በህንድ ያጋጠሙ ናቸው። በእርግዝና የመጀመሪያዎቹ ጊዜያት የሚፈጠረው ይህ አይነቱ ሁኔታ በአግባቡ ያላደገ ጽንስ በመንትያው ጽንስ ሲዋጥ የሚከሰት ነው። የተዋጠው ጽንስ በሕይወት ባይኖርም ከመንትያው ንጥረ ነገሮችን በመውሰድ እድገቱን ይቀጥላል ተብሏል። አሁን በህንድ ያጋጠመው ሶስት መንትዮችን አርግዛ በነበረች እናት ላይ ነው። ሁለቱ ጽንሶች በቀሪዋ ሕፃን ልጅ ሆድ ውስጥ ገብተው ማደግ እንደጀመሩ ተገልጿል። ዘገባው የቢቢሲ ነው። በመጨረሻም ቢዝነስ። 2 ሚሊዮን ብር ዓመታዊ ገቢ ያላቸው ነጋዴዎች ለተጨማሪ እሴት ታክስ ወይም ቫት እንዲመዘገቡ የገንዘብ ሚኒስቴር አስታውቋል። ለእነዚህና ሌሎች የቢዝነስ መረጃዎች መሀሌት ደመላሽ።
የገንዘብ ሚኒስቴር የግብር አሰባሰብ ስርዓትን ለማሻሻል ያለመ አዲስ የተጨማሪ እሴት ታክስ መመሪያ አውጥቷል። በመመሪያው ቁጥር 1104 2017 መሰረት ከ2 ሚሊዮን ብር በላይ ዓመታዊ ገቢ ያላቸው ንግዶችና የተወሰኑ የሙያ አገልግሎት ሰጪዎች ለቫት እንዲመዘገቡ ግዴታ ተጥሏል። በገንዘብ ሚኒስትሩ አቶ አህመድ ሺዴ የተፈረመው ይህ አዲስ መመሪያ ከነሐሴ 8 ቀን 2017 ጀምሮ ተግባራዊ ሆኗል። መመሪያው ከንግድ ድርጅቶች በተጨማሪ ከምድብ ለ ውጪ የሚመደቡ ባለሙያዎችንም ያካትታል። እነዚህ ባለሙያዎች የዓመታዊ ገቢያቸው መጠን ምንም ያህል ቢሆን ለቫት መመዝገብ እንዳለባቸውም ተጠቁሟል። በተጨማሪም መመሪያው የሂሳብ መዝገብ የመያዝ ግዴታ ያለባቸው ወይንም በፈቃደኝነት የሂሳብ መዝገብ የሚይዙ ሁሉንም ንግዶች እንዲሁም በምድብ ሀ ስር የተመደቡ ግብር ከፋዮች የመመዝገብ ግዴታ እንዳለባቸው በዝርዝር አስቀምጧል። አዲስ የተካተቱ ነባር ግብር ከፋዮች መመሪያው በስራ ላይ ከዋለበት ቀን ጀምሮ በ30 ቀናት ውስጥ መመዝገብ ይጠበቅባቸዋልም ተብሏል። ከተመዘገቡም በኋላ ለገበያ በሚያቀርቧቸው ታክስ የሚከፈልባቸው እቃዎችና አገልግሎቶች ላይ የተጨማሪ እሴት ታክስ መሰብሰብ እንደሚጀምሩም ተገልጿል። ሌላኛው የቢዝነስ መረጃችን 43 ቢሊዮን ብር በላይ ግምት የተሰጠው የጤና ግብዓት ግዢ ውልን ይመለከታል። የኢትዮጵያ መድኃኒት አቅራቢ አገልግሎት በጤና ተቋማትና በአገልግሎቱ መካከል የነበረውን የዱቤ ሽያጭ ችግር ለመፍታት አዲስ የአቅርቦት ስርዓት መዘርጋቱን አስታውቋል። ውል የተገባለት የአቅርቦት ስርዓት የተባለው ይህ አሰራር ከ4000 በላይ የጤና ተቋማት ውስጥ 4910 የሚሆኑት የራሳቸው በጀት መድበው ውል እንዲገቡ ማስቻሉም ተገልጿል። በዚህ ስርዓት ከ43 ቢሊዮን ብር በላይ ግምት የተሰጠው የጤና ግብዓት ግዢ ይፈጸማል የተባለ ሲሆን ከዚህ ውስጥም 98% የሚሆነው ለመሰረታዊ መድኃኒቶች ግዢ የሚውል ነውም ተብሏል። ይህ አዲስ አሰራር በክልሎች ዘንድ ከፍተኛ ተቀባይነትን ያገኘ ሲሆን የኢትዮጵያ መድኃኒት አቅራቢ አገልግሎት በጤናው ሴክተር የአቅርቦት ሰንሰለት ላይ ያለውን ችግር ለመፍታት ያለውን ቁርጠኝነት የሚያሳይ ነውም ተብሏል። አገልግሎቱ ለ78 ዓመታት ሲከናወን የቆየውን የመድኃኒት አቅርቦት አገልግሎት ቀጣይነት ለማረጋገጥ እየሰራ መሆኑን የዘገበው ካፒታል ጋዜጣ ነው። የዕለቱ የመጨረሻው የቢዝነስ መረጃችን የኢትዮጵያ ኢንቨስትመንት ሆልዲንግስን ይመለከታል። የመንግስት የልማት ድርጅቶችን በአንድ ማዕቀፍ ለማስተዳደር የተመሰረተው የኢትዮጵያ ኢንቨስትመንት ሆልዲንግስ የ2017 በጀት ዓመት አፈጻጸሙን ይፋ ባደረገበት ወቅት ከታክስ በፊት 262.7 ቢሊዮን የተጣራ ትርፍ ማግኘቱን ገልጿል። በተጠናቀቀው በጀት ዓመት በኢትዮጵያ ኢንቨስትመንት ሆልዲንግስ ስር የሚገኙ ድርጅቶች በአጠቃላይ 2.05 ትሪሊዮን ብር ማግኘታቸውም ተጠቅሷል። ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 88% እድገት አሳይቷል። በስሩ ያሉ ተቋማት አፈጻጸምን በተመለከተም የኢትዮ ቴሌኮም የድምጽ ጥሪ አገልግሎት ደንበኞች ቁጥር 7% ሲጨምር የኢንተርኔት አገልግሎት ደንበኞች 15% መጨመሩም ተመላክቷል። የኢትዮጵያ ንግድ ባንክ ተቀማጭ 310% እንደዚሁም ለግል ዘርፉ የተሰጠው ብድር 104% ማደጉንና የኢትዮጵያ አየር መንገድ አገልግሎት የተሰጣቸው ተጓዦች ቁጥር 11% ጭማሪ ማሳየቱም ተነግሯል። የኢትዮጵያ ኤሌክትሪክ አገልግሎት ለደንበኞቹ ለፍጆታ የቀረበው የኃይል መጠን በጊጋዋት ሰዓት በ18.2% ያሳደገ ሲሆን የኢትዮጵያ ግብርና ስራዎች ኮርፖሬሽን የማዳበሪያ ስርጭት በ18% እና የወንጂ ስኳር ፋብሪካ የስኳር ምርት በ13% መጨመሩም ተጠቅሷል። የኢትዮጵያ ኢንቨስትመንት ሆልዲንግ በአዲሱ በጀት ዓመት ከታክስ በፊት 42 ቢሊዮን ትርፍ ለማግኘት ማቀዱም የሚታወስ ነው።
ከቻናል ዋን የሰዓቱ ዜናዎቻችን እነዚህን ይመስሉ ነበረ። ስለተከታተላችሁን እናመሰግናለን። ዜናውን በመምራት አብሬያችሁ ቆይታ ያደረግኩት ወይንሸት ዘውዴ ነኝ። መልካም ጊዜ ይሆንላችሁ።